ጤና ይስጥልኝ። የቦኤዝ የመጽሐፍ ትረካ የ YouTube channel ቤተሰቦች፣ ዛሬ ደግሞ ከታዋቂው ደራሲና ፈላስፋ ካህሊል ጅብራን መጽሐፎች በ10 ክፍል የተካተተውን The Broken Wings ወይም የተሰበሩ ክንፎች በተስፋሁን ምትኩ የተተረጎመውን ድርሰቱን አስደምጣችኋለሁ። በቅድሚያ የደራሲውን መቅድም እንዲህ አድርጎ አስቀምጦታል። The Broken Wings፣ የተሰበሩ ክንፎች፣ ተርጓሚ ተስፋሁን ምትኩ፣ መቅድም። ፍቅር በምትሃታዊ ጨረሮቹ አይኖቼን ሲከፍታቸውና ለመጀመሪያ ጊዜ በእሳት ጣቶቹ መንፈሴን ሲዳብሰው የ18 ዓመት ጎረምሳ ነበርኩ። በውበቷ መንፈሴን አነቃቅታ ቀናቶች እንደ ህልም፣ ምሽቶች እንደ ሰርግ ወደማያልፉበት የፍቅር ገነት የመራችኝ የመጀመሪያዋ ሴት ሰልማ ካራሚ ነበረች። የራሷን ውበት ምሳሌ በማድረግ ውበትን እንዳመልክ ያስተማረችኝና በፍቅሯ የፍቅርን ምስጢር የገለጸችልኝ ሰልማ ካራሚ ናት። የእውነተኛ ሕይወትን ቅኔ የተቀኘችልኝ የመጀመሪያዋ ሴት እሷ ናት። እያንዳንዱ ወጣት የመጀመሪያ ፍቅረኛውን ያስታውሳል። ያንን ድንቅ ጊዜ መልሶ ለመጨበጥ ይጥራል። ትውስታውም የሕይወት ስቃዩን አስረስቶ ጥልቅ የደስታ ስሜት ያጎናጽፋል። በእያንዳንዱ ወጣት ሕይወት ውስጥ በድንገት ተከስታ ብቸኝነቱን ወደ ደስታ በመለወጥ ምሽቱን በዜማ የምትሞላ ሰልማ አለች። ሰልማ ከናፍሮች ወደ ጆሮዬ ተጠግተው ፍቅር የሚለውን ቃል ሲያንሾካሹኩልኝ በሐሳብ ተመስጬ የተፈጥሮን ትርጉምና የቅዱስ መጽሐፍትን ምስጢር ለመረዳት እየጣርኩ ነበረ። ሰልማ ከፊት ለፊቴ የብርሃን አምድ መስላ የቆመች ጊዜ ሕይወቴ ልክ እንደ አዳም በገነት ሳለ እንደነበረው አይነት ባዶ ነበረ። ልቤን በምስጢራትና በአስደናቂ ነገሮች ሞልታ የሕይወትን ትርጉም ያስጨበጠችኝ እሷ የልቤ ሔዋን ናት። የመጀመሪያ ሔዋን በገዛ ፈቃዷ አዳምን ከገነት አስወጥተዋለች። ሰልማ ግን በፍቅሯና በቅንነቷ ፈቅጄ ወደ ንጹሕ ፍቅርና ፍስሐ እንድገባ አድርጋኛለች። ግን የመጀመሪያው ወንድ የገጠመው ነገር እኔንም ገጥሞኛል። አዳምን ከገነት ያባረረው አይነት አስፈሪ ስለት ምንም ሕግ ሳላፈርስ ወይም የተከለከለውን ዛፍ ፍሬ ሳልቀምስ ከፍቅር ገነት አስገድዶ አስወጥቶኛል። ከብዙ ዓመታት በኋላ ዛሬ በማይታዩ ክንፎቹ ዙሪያዬን እየዞረ ልቤን በሐዘን በመሙላትና አይኖቼን በእንባ በማጠብ የስቃይ ትውስታ ከመፍጠር በስተቀር ከዚያች አስደሳች ህልም ያገኘሁት ምንም ነገር የለም። ውቧ ፍቅሬ ሰልማ ሞታለችና ከተሰበረው ልቤና በጥድ ዛፍ ከተከበበው ሐውልቷ በቀር የሚያስታውሳት ማንም የለም። ሐውልቷን የከበበው ጸጥታ በሳጥን ውስጥ የተደበቀውን የእግዚአብሔርን ምስጢር አይገልጽም። ስራቸውን መሬት ውስጥ የደበቁት ቅርንጫፎች ሹክሹክታ የመቃብሩን ምስጢር አያወራም። የልቤ የሐዘን ለቅሶ ግን ፍቅር፣ ውበትና ሞት የሰሩትን ተውኔት ለሕያዋን ይፋ ያደርጋል። ቤሩት ውስጥ ተበትናችሁ የምትገኙ የወጣትነት ጓደኞቼ ሆይ፣ ከዚያ የጥድ ደን አቅራቢያ በሚገኘው የመቃብር ስፍራ አጠገብ ስታልፉ ድምፅ ሳታሰሙ ግቡና የእግሮቻችሁ ኮቴ ሙታኑን ከእንቅልፋቸው እንዳይቀሰቅሳቸው በመጠንቀቅ ከሰልማ ሐውልት ስር ቆማችሁ አስከሬኗን ያቀፈውን አፈር ተሳለሙት። ከዚያም በጥልቅ የለቅሶ ዜማ ካህሊል ጂብራን ብላችሁ ስሜን ጠርታችሁ ለራሳችሁ እንዲህ በሉ። እዚህ ከውቅያኖሶቹ ማዶ የፍቅር እስረኛ ሆኖ የሚኖረው የጂብራን ተስፋዎች በሙሉ እዚህ ተቀብረዋል። በዚህች ስፍራ ደስታውን አጥቷል፣ እንባውን አውርዷል፣ ፈገግታውን ተነጥቋል። ከዚያ ሐውልት ጎን የጂብራን ሐዘን ከጥድ ዛፎቹ ጋር አብሮ ይበቅላል። ከሐውልቱ በላይ ደግሞ መንፈሱ ሰልማን በማስታወስ በየምሽቱ ትብረቀረቃለች። የዛፎቹ ቅርንጫፎች በሐዘን ተቃቅፈው ይወዛወዛሉ፣ ያለቅሳሉ። ትናንት በሕይወት ከናፍርት የምትቀኝ ውብ ዜማ የነበረችውን ዛሬ ከምድር በታች ምስጢር የሆነችውን ሰልማን በማስታወስ በሐዘን ያንጎራጉራሉ። የወጣትነት ወዳጆቼ ሆይ፣ በተከበረው የፍቅሬ ሐውልት ላይ የአበባ ዝንጣፊ እንድታስቀምጡ ልቦቻችሁ በወደዷቸው በእነዚያ ደናግላን ስም እለምናችኋለሁ። በሰልማ ሐውልት ላይ የምታስቀምጧቸው የአበባ ዝንጣፊዎች ከማለዳ አይኖች ወጥተው በጠወለገ የጽጌረዳ አበባ ቅጠሎች ላይ እንደሚያርፉ የጤዛ ጠብታዎች ናቸው። ምዕራፍ 1። የልብ ሐዘን። ጎረቤቶቼ፣ የወጣትነትን ጎህ በደስታ ታስታውሳላችሁ፣ ጸጸትም እየገረፋችሁ ያልፋል። እኔ ግን ተረብርበው መውጫ ያሳጡትን የብረት ርብራቦችና የእግር ብረቶች እንደሚያስታውስ እስረኛ ነው የማስታውሰው። በልጅነትና በወጣትነት መካከል የሚገኙትን እነዚያን ዓመታት መታሰርና ግዴታ እንደሌለባቸው ወርቃማ የነፃነት ዓመታት ነው የምትቆጥሯቸው። እኔ ግን የጥልቅ ሐዘን ዘመናት ብዬ እጠራቸዋለሁ። ልክ እንደ ዘር በልቤ ውስጥ ወድቆ እንደበቀለ ግን ፍቅር መጥቶ የልቤን በሮች በመክፈት ውስጡን በብርሃን ላይ ካላደመቀው በቀር ወደ ዕውቀትና ጥበብ እንደማይወጣ ጥልቅ ሐዘን። ፍቅር ምላስና እምባ ሰጥቶኛል። ጨዋታዎቻችሁን የመሰከሩና ሹክሹክታዎቻችሁን ያደመጡ መናፈሻዎችን፣ አበቦችንና መገናኛ ስፍራዎችን ታስታውሳላችሁ። እኔም በሰሜናዊ ሊባኖስ የሚገኘውን ውብ ስፍራ አስታውሰዋለሁ። አይኖቼን በጨፈንኩ ቁጥር እነዚያን በምትሃት የነገሱና የከበሩ ሸለቆዎች፣ ሰማዩን ለመንካት ተንጠራርተው የቆሙ ታላላቅ ተራሮች አያቸዋለሁ። የከተማዋን ሁካታ ላለመስማት ጆሮዎቼን በዘጋሁ ልክ የጅረቶቹ ሹክሹክታና የቅርንጫፎቹ ሽውሽውታ ይሰማኛል። አሁን የማወራላችሁ እነዚያ ሁሉ ውበቶች አንድ ሕፃን የእናቱን ጡት ለማየት እንደሚጓጓ ለማየት የምናፍቃቸው የተፈጥሮ ጌጦች መንፈሴን አቁስለውታል። በወጣትነት ጨለማ ውስጥ ከርችመውኛል። እነዚያ ሸለቆዎችና ተራሮች ቀና አመለካከቴን አጥፍተውታል። መራር ሐሳቦች በልቤ ውስጥ የተስፋ መቁረጥ ድር አድርተዋል። ወደ መስክ በወጣሁ ቁጥር የመከፋቴን ምክንያት ሳላውቀው ቅር እያለኝ እመለሳለሁ። ግራጫማውን ሰማይ ቀና ብዬ በተመለከትኩ ቁጥር ልቤ ሲኮማተር ይሰማኛል። የአዕዋፋቱን ዝማሬና የምንጮቹን ፊንፊንታ በሰማሁ ቁጥር የስቃዬን ምክንያት ሳላውቀው እሰቃያለሁ። ግልጽነት ሰውን ባዶ እንደሚያስቀረውና ያ ባዶነት ደግሞ ግዴለሽ እንደሚያደርገው ይናገራል። ይህ ምናልባት ሞተው ለተወለዱ ወይም እንደ ቀዘቀዘ አስክሬን ለሚኖሩ እውነት ሊሆን ይችላል። ነገር ግን ትንሽ የሚያውቅና ብዙ የሚሰማው ስሜታዊ ሰው ከፀሐይ በታች ዕድለቢስ የሆነው እሱ ነው። ምክንያቱም በሁለት ኃይሎች ተወጥሯልና። የመጀመሪያው ኃይል ወደ ላይ ከፍ አድርጎ በህልሞች ደመና መካከል የሕይወትን ውበት ያሳየዋል። ሁለተኛው በምድር ላይ አስሮ አይኖቹን በአቧራ በመሙላት በፍርሃትና ጨለማ ውስጥ ይከተዋል። ብቸኝነት ለስላሳና ሙልጭልጭ እጆች ቢኖሩትም በጠንካራ ጣቶች ልብን በመቧጠጥ በሐዘን ይበላዋል። ብቸኝነት የሐዘን ጓደኛ፣ የመንፈሳዊ ደስታ ወዳጅ ነው። በሐዘን የምትሰቃየው የልጁን ነፍስ ልክ ቅጠሎቿን እንደዘረጋች ሊሊ አበባ ናት። ነፋስ ሲያገኛት ትርገፈገፋለች። ንጋት ሲሆን ልቧን ትከፍታለች። የምሽት ጥላ ሲመጣ ደግሞ ቅጠሎቿን ታጥፋለች። ልጁ በጨዋታዎቹ ውስጥ ጓደኞቹ ወይም ወዳጆቹ የማይኖሩት ከሆነ ሕይወቱ ከሸረሪት ድር በቀር ምንም የማይታይበት፣ ከነፍሳት ትርምስ በቀር ምንም የማይሰማበት ጠባብ እስር ቤት ይሆናል። ወጣት ሳለሁ የደረሰብኝ ሐዘን ደስታ በማጣቴ የመጣ አልነበረም። ምክንያቱም ደስተኛ ነበርኩ። ጓደኞችም ስላልነበሩኝ አይደለም። ጓደኞች ነበሩኝ። ሐዘን የመጣብኝ የፍቅር ብቸኛ ባደረገኝ ውስጣዊ ሕመም ነው።
የደስታና ጨዋታ ፍላጎቴን ገድሎታል። ሐዘኔ የወጣትነት ክንፎቼን ከትከሻዎቼ ላይ ነቅሎ ረግቶ በቆመ ገጹ የጣዕረ ሞቶችን ጥላና የደመናዎችን የዛፎችን ቀለማት እንደሚያንጸባርቅ፣ ነገር ግን ከባህሩ ጋር እንዳይዘምም መውጫ አጥቶ በተራሮች መሃል እንደተገደበ የኩሬ ውሃ አድርጎኛል። ዕድሜ 18 እስኪደርስ ድረስ የነበረኝ ሕይወት ይህ ነበረ። ያ ዕድሜ ዕውቀቴን በማንቃት የሰውን ልጅ ውጣ ውረድ እንድገነዘብ አድርጎኛል እና እንደ ሕይወቴ ተራራ ጫፍ ነው የማየው። ዳግም የተወለድኩት በዚያ ዓመት ነው። አንድ ሰው ዳግም ካልተወለደ ሕይወቱ በሕያውነት መጽሐፍ ውስጥ እንደሚገኝ ነጭ ወረቀት ይሆናል። በዚያ ዓመት የሰማይ መላእክት በአንዲት የተዋበች ሴት ዓይኖች ሲመለከቱኝ አይቻለሁ። እርኩስ መናፍስት በእርኩስ ሰው ልብ ውስጥ ሲምነሸነሹም አይቻለሁ። በሕይወት ውበትና መጥፎነት ውስጥ መላእክትንና እርኩስ መናፍስትን ያላየ ከእውቀት ተገልሎ መንፈሱን የፍቅር መና ይሆናል። ምዕራፍ 2፣ የዕድል እጅ። በዚያ ድንቅ ዓመት የጸደይ ወቅት ቤይሩት ውስጥ ነበርኩኝ። መናፈሻዎቹ በኒሳን ወይም በሚያዝያ ወር አበቦች የተሞሉ ነበሩ። ምድር በአረንጓዴ ሳሮች አጊጣለች። የምድር ምስጢር በሙሉ ለሰማይ የተገለጠ ይመስላል። ተፈጥሮ ባለቅኔዎችን ለማነቃቃትና እይታቸውን ለማሳመር የላከቻቸው ሙሽራዎች ወይንም ደናግላን የሚመስሉት የብርቱካን እና የፖም ዛፎች በአበቦች ያጌጡ ነጫጭ ልብሶች ለብሰዋል። የጸደይ ወቅት በየቦታው አምሮ የሚታይ ቢሆንም ከሁሉ በላይ ሊባኖስ ውስጥ ይደምቃል። ከነገስታትና ከነቢያት ጋር የሚንሾካሾከው የሰለሞንን መዝሙሮች ከወንዞች ጋር የሚዘምረው የጥንታዊ ክብርን ትውስታ ከሊባኖስ ቅዱስ ዛፎች ጋር የሚያወጋው በምድር ዙሪያ የሚዞረው መንፈስ ነው። በሊባኖስ ሰማይ ላይ የሚያንዣብበው ከክረምት ጭቃና ከበጋ አቧራ ነፃ የሆነችው ቤይሩት እንደ ጸደይ ሙሽራ ወይም ከአንድ ጅረት ጎን ተቀምጣ ለስላሳ ሰውነቷን በፀሐይ ጨረር እንደምታሞቅ ሰው አሳ ነች። በኒሳን ወር ወይም በሚያዝያ ወር አንድ ዕለት ከታላቁ ከተማ ራቅ ብሎ ወደሚኖር አንድ ጓደኛዬ ሄድኩኝ። ከጓደኛዬ ጋር ወግ ይዘን ሳለ ዕድሜያቸው 65 ገደማ የሚሆን አንድ ሰው ወደ ነበርንበት ቤት ዘለቁ። ብድግ ብዬ ሰላምታ ስሰጣቸው ጓደኛዬ ስማቸው ፋሪስ ኢፋንዲ ካራሚ እንደሆነ ከነገረኝ በኋላ የኔን ስም ለሳቸው ነገራቸው። ሰውየው ጣቶቻቸውን ግንባራቸው ላይ አድርገው የሆነ ነገር ለማስታወስ እየጣሩ ያሉ ይመስል ትክ ብለው ተመለከቱኝ። ከዚያም ፈገግ ብለው ተጠጉኝና አንተ የልብ ወዳጄ ልጅ ነህ፣ ጓደኛዬን በአንተ ውስጥ ማየት በመቻሌ ደስ ብሎኛል አሉ። በንግግራቸው ተደስቼ አውሎ ነፋስ ከመምጣቱ በፊት በደመ ነፍስ ወደ ጎጆው እንደሚበር ወፍ ብድግ ብዬ አጠገባቸው ደረስኩ። አብረን ቁጭ እንዳልን ከአባቴ ጋር ስላሳለፉት የጓደኝነት ዘመን አጫወቱኝ። አንድ የሰው ሀገር ሰው ወደ ሀገሩ መመለስ እንደሚፈልግ፣ አንድ ሽማግሌም በትውስታ ወደ ወጣትነት ዘመኑ መጓዝ ይፈልጋሉ። ግጥሞቹን ማነብነብ እንደሚወድ ባለቅኔ ያለፈ ታሪካቸውን ሲያወጉን በደስታ ነበር። ቀኑ በፍጥነት እያለፈ ስለሆነና ነገም እንደ መቃብር ግርዶሽ እየቀረባቸው እንደሆነ ስለሚታያቸው ትናንትን በመንፈስ ነው የኖሩት። በጥንት ትውስታዎች የተሞላ አንድ ሙሉ ሰዓት ሽው ብሎ አለፈ። ፋሪስ ኢፋንዲ መንገዳቸውን ሲጀምሩ ግራ እጃቸውን ትከሻዬ ላይ አድርገው ቀኝ እጄን እየጨበጡ አባትህን ካየሁት 20 ዓመት አልፈዋል። መቼም በሱ ፋንታ ቤት እየመጣህ እንደምትጠይቀኝ ተስፋ አለኝ አሉኝ። የአባቴ ልብ ጓደኛ ከሆኑ ሰው ጋርም መልካም ግንኙነት እንደምፈጥር ቃል ገባሁላቸው። ሽማግሌው ከቤት እንደወጡ ጓደኛዬን ስለሳቸው እንዲነግረኝ ጠየቅኩት። ሀብቱ ቅን ያደረገው ቅንነቱም ሀብታም ያደረገው ሰው ከሳቸው በቀር ቤይሩት ውስጥ አይቼ አላውቅም። ወደዚህ ዓለም መጥተው ማንንም ሳይጎዱ ይህንን ዓለም ጥለው ከሚሄዱ ጥቂት ሰዎች አንዱ ናቸው። ይሁን እንጂ እንደዚህ አይነት ሰዎች ከሌሎች የተንኮል ተግባር ራሳቸውን ለመከላከል ምንም ሙከራ ስለማያደርጉ ስቃይና ጭቆና የሚደርስባቸውም ናቸው።
ፋሪስ ኢፋንዲ ጠባዩዋ ከሳቸው ጋር የሚመሳሰልና ውበትና ክብሯ ከሚነገረው በላይ የሆነ አንዲት ሴት ልጅ አለቻቸው። እሷም ብትሆን የአባቷ ሀብት ከአንድ አስፈሪ ገደል አፋፍ ላይ ስላቆማት ችግር ውስጥ መግባቷ አይቀርም አለኝ። ይህን ሲናገር ፊቱ እንዳደመነ ተመለከትኩ። ንግግሩን ቀጠለ። ፋሪስ ኢፋንዲ ቅን ልቦና ያላቸው ጥሩ ሰው ቢሆኑም የፈቃደኝነት ኃይል ይጎድላቸዋል። ሰዎች እንደ አይነ ስውር ነው የሚመሯቸው። ልጃቸው ኩሩነቷን እና ብልህነቷን ጥላ ትታዘዝላቸዋለች። ይህ ነው በአባትና በልጅ ሕይወት መካከል የተሰነቀረው ምስጢር። ታዲያ ይህ ምስጢር ክፋቱን በወንጌል ጥላ ስር በደበቀ አንድ መጥፎ ጳጳስ መታወቁ አልቀረም። ጳጳሱ ደግና ጨዋ ሰው እንደሆነ ሰውን አሳምኗል። በዚች የሃይማኖተኞች ምድር የአንድ ሃይማኖት መሪ ነው። ሰዎች ይገዙለታል፣ ያመልኩታል። በጎቹን ወደ ቄራ እንደሚነዳ ይነዳቸዋል። በጥላቻና በሙስ የታጨቀው ይህ ጳጳስ የወንድም ልጅ አለው። ውሎ አድሮ የወንድሙን ልጅ በቀኙ የፋሪስ ኢፋንዲን ሴት ልጅ ደግሞ በግራው ማስቀመጡ አይቀርም። የጥፋት እጁን አንስቶ የጋብቻቸውን አክሊል በጭንቅላታቸው ላይ ይደፋላቸዋል። ንጽሕቱን ድንግል ከቆሻሻ እድፋም ጋር ያጣምራታል። የብርሃንን ልብ በጨለማ ደረት ውስጥ ይደብቃታል። ስለ ፋሪስ ኢፋንዲና ልጃቸው የማውቀው ይህን ያህል ብቻ ነውና ሌላ ጥያቄ አትጠይቀኝ አለኝ። ይህን ከተናገረ በኋላ በዓለም ውበት ላይ በማተኮር የሰውን ልጅ ችግር ለመፍታት የሚጥር ይመስል ፊቱን ወደ መስኮቱ መለሰ። ከቤቱ ከመውጣቴ በፊት ለፋሪስ ኢፋንዲ የገባሁትን ቃል ለመፈጸም ከአባቴ ጋር ስለነበራቸው ጓደኝነት ስል ሰሞኑን ሄጄ እንደምጠይቃቸው ለጓደኛዬ ነገርኩት። ለአፍታ ያህል ትክ ብሎ ሲመለከት ቆየ። የተናገርኳቸው ጥቂት ቃላት አንድ ነገር ያስታወሱት ይመስል ፊቱ ሲለወጥ አስተዋልኩ። ከዚያም ባልተለመደ ሁኔታ በቀጥታ ወደ አይኖቼ በፍቅር፣ በርኅራሄና በፍርሃት ተመለከተኝ። ማንም የማያየውን እንደሚያይ ነቢይ ተመለከተኝ። ከናፍሮቹ በጥቂቶቹ ቢንቀሳቀሱም ከቤቱ እስክወጣ ድረስ ምንም አልተናገረም። ያ እንግዳ አስተያየቱ ልቦች በፍቅር በሚግባቡትና መንፈሶች በእውቀት በሚበለጽጉበት የሕይወት ዓለም እስክገባ ድረስ ትርጉሙ አልተከሰተልኝም ነበረ። ምዕራፍ 3፣ የመቅደሱ በር። በጥቂት ቀናት ውስጥ ብቸኝነት ወረረኝ። የተኮሳተሩት የመጽሐፍት ፊቶች ሰለቹኝ። አንድ ሰረገላ ተከራየሁና ወደ ፋሪስ ኢፋንዲ መኖሪያ ቤት ተጓዝኩ። ሰዎች የሚዝናኑበት በጥድ ዛፍ ያጌጠ አካባቢ እንደደረስን የሰረገላው ሹፌር በጎንና በጎን የጥድ ዛፎች በተገጠገጡበት አንድ መንገድ ወሰደኝ። በጥዶቹ መሃል እያለፍን የሳሮቹን የወይን ተክሎችና የኒሳን ወር አበቦች ልምላሜ ይታየናል። ከጥቂት ደቂቃዎች ጉዞ በኋላ ሰረገላው በአንድ ውብ መናፈሻ ውስጥ ብቻውን ከቆመ ቤት ፊት አደረሰኝ። አየሩ በአበቦች ጥዑም መዓዛ ታውዷል። ከሰረገላው ወርጄ ወደ ሰፊው መናፈሻ እንደዘለቅኩ ፋሪስ ኢፋንዲ ወደ እኔ ሲመጡ ተመለከትኩ። ከልብ በሆነ አክብሮት ወደ ቤታቸው እንድገባ ጋበዙኝና ልጁን እንዳገኘ አባት አጠገቤ ተቀምጠው ስለ ሕይወቴ፣ ስለ ወደፊት ተስፋዬና ስለ ትምህርቴ ጠየቁኝ። በትኩስ ወጣት ተስፋና ምኞት በተሞላ ድምፅ መለስኩላቸው። በጆሮዎቼ የክብር ዜማ እያንቃጨለ ነበርና በተስፋ ህልም ውስጥ እየተንሳፈፍኩ ነበረ። ይህን ጊዜ እጅግ የተዋበ ነጭ የሐር ጨርቅ የለበሰች አንዲት ሴት ከበሩ መጋረጃዎች ጀርባ ብቅ አለችና ወደ እኔ መጣች። እኔና ፋሪስ ኢፋንዲ ከመቀመጫችን ብድግ አልን። ይህቺ ልጄ ሰልማ ናት አሉኝ ሽማግሌው። ከዚያም እድል የጥንት ጓደኛዬን በልጁ በኩል አመጣልኝ ብለው አስተዋወቁኝ። ሰልማ ወደ ቤታቸው የመጣውን እንግዳ እየተጠራጠረች ይመስል ለአፍታ ያህል ትክ ብላ ተመለከተችኝ። እንደ ነጭ ሊሊ አበባ የለሰለሰ እጇን ስነካ አንድ እንግዳ ነገር ልቤን ወጋው። ሰልማ ክፍሉን በጸጥታ የሞላችው ይመስል ሁላችንም ጸጥ ብለን ተቀመጥን። ከዚያ ጸጥታው ተሰማት መሰለኝ። ፈገግ ብላ ተመለከተችኝና አባዬ ከአባት ጋር ስላሳለፉት የወጣትነትና የእርጅና ጊዜ ብዙ ጊዜ ደጋግሞ ነግሮኛል። ያንተም አባት ይህንን ነገር ነግረውህ ከሆነ የዛሬ መገናኘታችን የመጀመሪያ አይደለም ማለት ነው አለችኝ። ሽማግሌ አባቷ ልጃቸው በዚህ ሁኔታ መናገሯ አስደስቷቸው ነበርና ሰልማ በስሜት የተሞላች ሆነች። ሁሉን ነገር በመንፈስ ዓይን ነው የምትመለከተው ካሉ በኋላ በትውስታ አክናፍ ወደ ትናንት የወሰዳቸውን ምትሃት እኔ ውስጥ ያገኙ ይመስል ጥንቃቄና እርጋታ ወደ ተመላበት ወጋቸው ተመለሱ። እኔ በአንጻሩ መጪውን ጊዜ እያለምኩ አተኩሬ ስመለከታቸው፣ እሳቸው ደግሞ በማለዳ ነፋስ በሚወዛወዝ አንድ አነስተኛ ችግኝ ላይ ጥላውን እንደወረወረ አውሎ ነፋሱንና የፀሐዩን ብርሃን ተቋቁሞ እንደኖረ ግዙፍ ሽማግሌ ዛፍ ተመለከቱኝ። ሰልማ ግን ጸጥ ብላለች። አልፎ አልፎ አይኖቿን ቀና ታደርግና የሕይወትን የመጀመሪያና የመጨረሻ ምዕራፎች ታነብ ይመስል አንድ ጊዜ እኔን፣ ሌላ ጊዜ ደግሞ አባቷን ትመለከታለች። በዚህ ሁኔታ በመናፈሻው ውስጥ ቀኑ በፍጥነት ጭልጥ ብሎ አለፈ። ከመስኮቱ ባሻገር የፀሐይዋ ቢጫ ብርሃን ከሊባኖስ ተራሮች ጋር ሲሳሳም ይታየኛል። ፋሪስ ኢፋንዲ ሕይወታቸውን ዳግም መቁጠራቸውን ቀጥለዋል። በተመስጦ እያዳመጥኩ በስሜት መልስ ስሰጣቸው ጊዜ ግን ሐዘናቸው ወደ ደስታ ተለወጠ። ሰልማ ከመስኮቱ አጠገብ ተቀምጣ ሐዘን በተሞሉ አይኖቿ አሁንም በጸጥታ ዙሪያዋን እየተመለከተች ነው። ውበት የራሱ ከባድ ቋንቋ ቢኖረውም በምላስና በከንፈር የሚገለጽ አይደለም። ሁሉም ሰው የሚያውቀው በጊዜ የማይወሰን ቋንቋ ነው። የሚዘምሩ ጅረቶችን ውጦ ጸጥ እንደሚያሰኛቸው የተረጋጋ ሐይቅ። መንፈሶቻችን ብቻ ናቸው ውበትን የሚረዱትና አብረውት ኖረው አብረውት የሚያድጉት። ውበት አእምሯችንን ያስጨንቀዋል። በቃላት ልንገልጸው እንቸገራለን። ከተመልካቹም ከሚታየው የሚመነጨውን ይህንን ስሜት አይኖቻችን ሊያዩት አይቻላቸውም። እውነተኛ ውበት ከከርሰ ምድር ወጥቶ ለአንድ አበባ ውብ ቀለምና መዓዛ እንደሚያጎናጽፍ ሁሉ ሕይወት ከቅድስተ ቅዱሳን መንፈስ መንጭቶ አካልን በብርሃን እንደሚሞላ ጨረር ነው። እውነተኛ ውበት በአንድ ወንድና በአንድ ሴት መካከል እንደሚኖር ፍቅር የሚባል መንፈሳዊ ቁርኝት ነው። የዛን ዕለት የኔና የሰልማ መንፈሶች ተገናኝተው ይሆን? ያ መሳሳብ ከፀሐይ በታች እጅግ የተዋበች ሴት እንደሆነች አድርጎ አሳይቶኝ ይሆን? ወይስ ከዚያ በፊት ተሰምቶኝ በማያውቅ ሁኔታ እንዲህ ደስተኛ የሆንኩት በወጣትነት ወይን ሰክሬ ይሆን? ወጣትነቴ ተፈጥሮአዊ አይኖቼን አውሮ የአይኖቿን ብሩህነት፣ የአፏን ጣፋጭነት፣ የመልኳን ግርማ በሐሳብ እንድቃኝ አድርጎኝ ይሆን? ወይስ ብሩህነቷ፣ ጣፋጭነቷና ግርማዋ የሆኑ አይኖቼን ከፍተው የፍቅር ደስታና ሐዘን ያሳዩኝ? እነዚህን ጥያቄዎች መመለስ አስቸጋሪ ቢሆንም በዚያን ሰዓት ከዚህ በፊት ተሰምቶኝ የማያውቅ ስሜት እንደተሰማኝ መናገር እፈልጋለሁ። ዓለም ስትፈጠር ከውቅያኖሶች በላይ ሲንሳፈፍ እንደነበረው መንፈስ አይነት የሆነ አዲስ ፍቅር ልቤ ውስጥ መሰስ ብሎም ነበር። ያም ፍቅር ደስታና ሐዘኔን ፈጠረ። ያን ሰዓት ከሰልማ ጋር ካሳለፍኩ በኋላ በሰማያዊ ፍቃድ ከወጣትነቴና ከብቸኝነቴ ተላቅቄ ወደ ፍቅር ዓለም ገባሁ። ፍቅር የሰው ልጅ ሕጎችና የተፈጥሮ ክስተት ሊያቆሙት የማይቻላቸው ነውና በዓለም ውስጥ የሚገኘው ብቸኛው ነፃነት ነው። ለመሄድ ስነሳ ፋሪስ ኢፋንዲ ቀረብ አሉኝና ሐዘን በተሞላ ቅላጼ አሁን ቤቱን አውቀዋል፣ እንደ አባትህ ቤት ቆጥረህ ደጋግመህ ልትመጣ ይገባሃል። እኔን እንደ አባትህ ሰልማን እንደ እህትህ እየን አሉኝ። ይህን ካሉ በኋላ ማረጋገጫ የፈለጉ ይመስል ወደ ሰልማ ዞሩ። በአዎንቷ ራሷን ነቀነቀችና የጥንት ጓደኛውን እንዳገኘ ሰው ተመለከተችኝ። እነዛ የፋሪስ ኢፋንዲ ካራሚ ቃላት ከልጃቸው ጋር በፍቅር መቅደስ እኩል አቆሙኝ። እነዚያ ቃላት በሐሴት ጀምረው በሐዘን የተጠናቀቁ ሰማያዊ መዝሙሮች ናቸው። መንፈሶቻችንን ከፍ አድርገው ወደ ብርሃን ዓለም የወሰዱ ናቸው። ደስታና ሐዘን የተጎነጨንባቸው ጽዋ ናቸው። ከቤቱ ወጣሁ።
ሽማግሌው እስከ መናፈሻው መጨረሻ ድረስ ሸኙኝ። ልቤ እንደተጠማ ሰው ከናፍርት ስትንቀጠቀጥ ነበረ። የተሰበሩ ክንፎች The Broken Wings ክፍል 1 እዚህ ላይ ይጠናቀቃል። ክፍል 2 ይቀጥላል። በስተ መጨረሻም ይህንን አጫጭር የመጽሐፍ ትረካና የግጥም ቻናል የምትከታተሉ አድማጭ ተመልካቾቻችን subscribe፣ like እና share በማድረግ ቻናላችንን ይደግፉ። እናንተ subscribe፣ like እና share ባደረጋችሁ ቁጥር ጠቃሚ የሆነው ምክር አዘል ግጥም፣ አጫጭር ታሪኮች ለሌሎች ይደርሳል፣ ይማሩበታል። በዋነኝነት ደግሞ በገጠር አካባቢ ወላጅ አልባና ትምህርት ቤት መሄድ ያልቻሉ ህፃናትን ትምህርት ቤት ሰርተን እየደገፍን ስለሆነ እናንተ subscribe፣ like እና share ባደረጋችሁ ቁጥር አንድ ህፃን እንዲማር ወይንም እንድትማር ስለምታደርጉልን ከልብ እናመሰግናለን።